ሰላም የተወደዳችሁ family ዎቼ፣ እንደምን ዋላችሁ? እንዴት ሰነበታችሁ? እንዴት አደራችሁ? ባላችሁበት ቦታ ደህና ናችሁ? ሰላማችሁ እንዴት ነው? በዝቷል። እኛ እግዚአብሔር የተመሰገነ ይሁን በጣም ደህና ነን። ዛሬ በጣም ወሳኝ ያልኩትን ርዕሰ ጉዳይ ነው ይዤ የመጣሁት። በእርግጥ ይህንን ሀሳብ በጣም ቁጭ ብዬ ሳሰላስለው በእርግጥም ይህንን ጉዳይ ወደ እናንተ ባመጣው ሊጠቅማችሁ ይችላል ብዬ ነው። ርዕሱ እንዳያችሁት የኢዮብ አይነት ሚስት የሚል ነው። እንግዲህ ግን ልናገር የፈለግኩት በዚህ ዘመን ስላለው ትዳር ነው። እንግዲህ በመጽሐፍ ቅዱስ አንድ ኢዮብ የሚባል በጣም አምላኩን የሚፈራ ጻድቅ ሰው እንደነበረ እናውቃለን። መጽሐፈ ኢዮብን ስናነብ ታሪኩ ሙሉ ለሙሉ አለ። ዖፅ በሚባል አገር ይኖር የነበረ ጻድቅ ሰው ነበረ። 10 ልጆች እንደነበሩት መጽሐፍ ቅዱስ ይነግረናል። ሰባት ወንዶችና ሶስት ሴቶች ልጆች ናቸው የነበሩት። እናም ደግሞ በጣም ብዙ የሚባል ባለንብረት ነበር። በዚህ ዘመን አጠራር ባለጸጋ ወይንም ደግሞ investor ልንለው እንችላለን ማለት ነው። በዚህ ምክንያት አብሮ በጣም ደስታን ያሳልፉ ነበር። ከልጆቹ ጋር ብዙ ነገር አብረው ያሳልፉ ነበረ። ደስ የሚል ህይወት ነው የነበራቸው። ከዛም ባለፈ spiritual life ኡ በጣም እግዚአብሔርን የሚፈራ ነበር። እንግዲህ ብዙ ጊዜ ብልጽግናው ሲመጣ፣ የሆነ ብልጽግና በህይወታችን ሲመጣ መንፈሳዊ ህይወታችን የመላላት ነገር አለ። ብዙ ጊዜ ሰዎች በ challenge ውስጥ ነው ወደ ፈጣሪያቸው የሚቀርቡት ተብሎ ይታሰባል። የምናየውም ነገር ነው። ኢዮብ ህይወት ላይ ግን ይሄ አልነበረም። በደንብ seriously አምላኩን የሚከተል ነበር። ለዚህ ደግሞ ማረጋገጫው ሁልጊዜ ድግስ በተደገሰ ጊዜ፣ ከልጆቹ ጋር ፌሽታ ባደረገ ጊዜ ከዛ በኋላ መስዋዕትን ያደርግ ነበር ለእግዚአብሔር። ምናልባት ልጆቼ እግዚአብሔርን በልባቸው ሰድበው ሊሆን ይችላል ብሎ የሚጠነቀቅና መስዋዕትን የሚያደርግ፣ የበደል መስዋዕትን፣ የኃጢአት ስርየትን የሚያደርግ ሰው ነበር። ይህ ሰው በአብርሃም ዘመን እንደነበረ ይነገራል። አብርሃም በኖረበት ዘመን የነበረ ሰው እንደነበረ ማለት ነው። ሕይወቱን የሚመራ ጻድቅ እና ባለጸጋ ሰው ነበረ ማለት ነው። ሆኖም አንድ ቀን ይህንን ነገር የሚያጠፋ ነገር በኢዮብ ሕይወት ውስጥ ተከሰተ ማለት ነው። ይኸው ምንድን ነው? ኢዮብ ሕይወቱ በሰይጣን target ውስጥ ገባ ማለት ነው። Spiritual attacking ልንለው እንችላለን። ብዙ ጊዜ target ከሚያደርጋቸው ነገሮች አንዱ family ን ነው። Family ን target ሲያደርግ አንደኛ family ከአምላክ እንዲፋታ ወይንም አምላኩን የሚከተልን family በጣም attack የማድረግ ነገር አለ። ሁለተኛ ያው ትዳርን attack ማድረግ ነው እንግዲህ። እና እንደዚህ ነው ያደረገው። እግዚአብሔርም ምን ልታደርግ መጣ? በውኑ ባሪያዬን ኢዮብን አገኘኸውን አየኸውን አለው። እናም አይቼዋለሁ አለ። ከዛ በኋላ እግዚአብሔር በኢዮብ ላይ ያለውን confidence ነገረው። ነገር ግን ሰይጣን ግን no አይደለም ብሎ ይህንን ነገር ብታሳጣው ሁሉን ነገር ስላሟላህለት ነው እንጂ ብታሳጣው አንተን ይሰድብሃል የሚል ነው። እንግዲህ በጣም የገረመኝን ነገር የምነግራችሁ ለካ የሰይጣን ትልቁ target እግዚአብሔርን መስደብ የሚለው ነው። ማለት እንድንሰድብ፣ በልባችን እንድናማረር፣ አምላካችንን እንድንክደው፣ እንድንሰድበው ነው። ይህንን ደግሞ ማረጋገጫ እንዴት የተጠቀመባቸውን ሰዎች እንረዳለን። አንዱ የትዳር አጋሩ የኢዮብ ሚስትን ነው። እንግዲህ ከዛ በኋላ የሰይጣንና የእግዚአብሔር conversation ግን እግዚአብሔር ነው አይደለም ብሎ ባሪያውን ኢዮብን እንደሚያውቀው ነገረው ማለት ነው። ከዛም እስኪ ይህንን ነገር ብነካካው ይህን ነገር ያደርጋል፣ ይሰድብሃል አለው። ከነፍሱ ውጪ ሁሉን አድርግ፣ ይህንን ነገር እርግጠኛ ነኝ በሚል እንደተለያዩ እናያለን ማለት ነው። ከዛም በኋላ በሚገርም ሁኔታ ቃሉን ስታጠኑ በተደራራቢ በሆነ challenge ኢዮብ ወደቀ። ልጆቹ አደጋ ላይ ወደቁ። አንዱ ነጋሪ መጥቶ አንድ መርዶ፣ አንድ ነጋሪ መጥቶ አንድ መርዶ፣ በቃ በተደራረበ መንገድ ኢዮብ challenge ውስጥ ህይወቱ የሚወድቅ ነገር አጋጠመው ማለት ነው። እንግዲህ እዚህ ጋር ልል የምፈልገው ነገር አለ። በህይወታችን አሁንም ዛሬም እንግዲህ ትዳር ይዘን ቤትን የምንመራ ሰዎች እግዚአብሔርን እያመለክን አምላካችን እየተከተልን በጥንቃቄ ልንኖር፣ ልጆቻችንን ጸጥና ረጋ ብለን ልናሳድግ የምንፈልግ ሰዎች ተደራራቢ challenge ሲመጣ ቆም ብለን ማስተዋል እንዳለብን፣ ሁሉም challenge ኦች ተፈጥሯዊ እንዳልሆኑ መረዳት አለብን። አንዳንድ ጊዜ የ spiritual attacking መንፈሳዊ ውጊያ አለ ሲባል እንግዲህ እንደዚህ አይነት መጽሐፍ ቅዱሳዊ የሆኑ ማረጋገጫዎችን መመልከት እንችላለን ማለት ነው። ኢዮብ ጻድቅ ሰው ነበር። በእግዚአብሔር ፊት እንከን የሌለበት ሰው ነበር። እንደ ሰው ተጠንቅቆ የሚኖር ነበር። ምንም እንኳ ሰው ፍጹም ባይሆንም ግን በእግዚአብሔር ዘንድ የተወደደ ነበረ። ነገር ግን challenge ኦች፣ ተደራራቢ challenge ኦች በመንፈሳዊ ውጊያ አማካኝነት ወደ እሱ መጡ ማለት ነው። በዚህ ጊዜ ኢዮብ ያደረገው ነገር ልክ እግዚአብሔር እንደተማመነበት ሰው ነው። በጣም የሚያስቀና ሕይወት እንደነበረው የምናየው እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ብሩክ ይሁን ሲል እንረዳለን፣ እናያለን። እንደውም የምስጋናን ነገር ነው ያቀረበው ማለት ነው። ከዛም በኋላ እንደገና ሰይጣን ወደ እግዚአብሔር መጣና አሁንም ሊሞግተው ጀመረ ማለት ነው። እና ምንድን ነው፣ አይ ሰው እኮ ይሄ ንብረቱ ምናምን ምንም ችግር የለም፣ ደግሞ ራሱን ነፍሱን ብትነካበት፣ ቁርበቱን ብትነካበት፣ ስጋውን ብትነካበት ታየዋለህ እንዴት እንደሚል፣ ሰድቦ ይሞታል። በቃ target ያደረገው ሰይጣን እግዚአብሔር መስደብ ላይ ነበረ፣ ኢዮብ እንዲሰድብ ነበረ እና ይህንን አለው ማለት ነው። በጣም ሰይጣን ሰዎችን attack ለማድረግ reason እንደሚፈልግ፣ በጣም reason ኑ በጣም evil እንደሆነ ነው እና በቃ እንዲህ ብናደርግ ይሄም ቢሆን ብሎ አለው ማለት ነው። እንግዲህ ከዛም በኋላ ችግር የለውም ሞክር አይነት ነገር አለው እግዚአብሔር። ከዛም ያው እንዴት አይነት በጣም በሚያሰቅቅ ሁኔታ በደዌ ተመታ ማለት ነው። በህማም ተመታ። በዛ ጊዜ ህማሙ ከመጠዝጠዙ የተነሳና ሰውነቱ ከመቁሰሉ የተነሳ ገል እንግዲህ ማለት የሸክላ ስባሪ ማለት ነው። በሱ ሰውነቱን ለማከክ እንደተገደደ እናያለን። እንግዲህ ይሄ ሁሉ challenge በኢዮብ ህይወት ውስጥ ሆነ። መጀመሪያ ልጆቹን አጣ፣ ንብረቱን አጣ፣ የኔ የሚለውን ነገር አጣ። በዛ ሁሉ እግዚአብሔርን አመሰገነ። እንደገና ደግሞ በህይወቱ ላይ አደጋ የሚጥል ህመም አጋጠመው። ብዙ ጊዜ በህመም አደገኛ power አለው። በጣም ብዙ ነገር እንዲሰማን የሚያደርግ ነገር ማለት ነው። ግን ብዙ ከእግዚአብሔር ጋር የሚነካኩ ሰዎች ባህሪ ብዙ ጊዜ በዚህ ነገር ላይ ሳይፈተኑ እናያለን። ዋናው የመነካካት ነገር እንደሆነ፣ ዋናው እግዚአብሔርን ማወቅ፣ በእግዚአብሔር የመደገፍ ነገርና እንደሆነ እንረዳለን በኢዮብ ህይወትም ያለው ነገርና በመጀመሪያ ይሄ ሁሉ ሆኖ መንፈሳዊ ውጊያው በኢዮብ ላይ አልሰራ ሲል፣ እግዚአብሔርን ለመስደብ ሳይችል ሲቀር ሰይጣን በጣም target አድርጎ ሊጠቀምበት ከፈለገው መካከል ቅርብ ያለ ሰው ነው እየፈለገው። እንግዲህ ሰይጣን ሩቅ አይሄድም። በጣም evil የሆነ አመለካከት፣ በጣም trash የሆነ፣ ቆሻሻ የሆነ አደራረግ እንዳለው የምናየው ሌሎች የማንጠብቃቸውን situations አይደለም የሚጠቀመው። ዋና ከጎናችን ያለውን የተመቸውን ሰው ሊጠቀም ይችላል ማለት ነው። እና እዚህ ጋር ኢዮብ ሰድቦ እንዲሞት ቀጥታ ሚስቱን ባለቤቱን ነው ሰይጣን የተጠቀመበት እና ያለችው ነገር ሰድበህ ለምን አትሞትም የሚል ነው። እንግዲህ እንደምታስታውሱት ሰይጣን ከእግዚአብሔር ጋር ሲነጋገር እግዚአብሔርን ያለው ነገር ምንድን ነው? ይሄንን ሁሉ ብትወስድበት እኮ ይሰድብሃል ነው እንጂ ያለው ይክድሃል ወይንም አላለውም። ስድብ ወይንም በእግዚአብሔር ላይ ክፉ ንግግር መናገር አደገኛ የዘላለም ሕይወትን ወይንም ከእግዚአብሔር ጋር ያለን relationship እንደሚያሳጣ ሰይጣን ያውቀዋል። ስለዚህ ይህንን tools ነው የተጠቀመው እና አሁንም ቀጥታ ይችን ሴት የኢዮብን ሚስት ሊጠቀምባት የፈለገበት መንገድ ይህንን ብሎ ነው ማለት ነው። ስለዚህ በቀጥታ ሂዳ ይህንን ያለችው እንግዲህ ይህንን ርዕስ ነው እኔም ዛሬ ለቪዲዮዬ ለቤተሰቦቼ መነሻ አድርጌ ይህንን ቪዲዮ ለምትከታተሉ ወላጆች፣ parents፣ ልጆችን ለምታሳድጉ፣ ቤትን ለምትመሩ ወንዶችም ሆነ ሴቶች challenge ኦች ሲያጋጥሙን የምንፈታበት መንገድ እንዴት ነው የሚል ነው። እንግዲህ በህይወታችን ቀላልም ከባድም በጣም በሰው ዘንድ ሊታሰቡ የማይችሉ challenge ኦችን የሚያሳልፉ family ዎች እንዳሉ እናውቃለን። በተለያየ መንገድ እንሰማለን። በውኑ እንደዚህ አይነት ህይወትን የሚመሩ ሰዎች አሉ የምንልበት ማናምነው አይነት challenge ኦችን እንሰማለን በሰዎች ህይወት ውስጥ። እነዚህ challenge ኦች ደግሞ እንደዚህ አይነት challenge ኦች ደግሞ አጋጥሟቸው ደግሞ በጽኑ ሁኔታ እግዚአብሔር ረድቷቸው ደግሞ አልፈውት ቆመው በአንድነት ደግሞ በጋራ የሚዘምሩ ጥንዶችንም እናውቃለን። ዛሬስ በዚህ መንገድ የምናልፍ፣ እንደዚሁም ደግሞ ቀጣይ እንደዚህ አይነት ነገር happen ሊያደርግ ይችላል ብለን የምናስብ፣ ተጠንቅቀን መኖር እንዳለብን የምናስብ ሰዎች እንዴት ነን? እንደ ኢዮብ ሚስት ነን ነው እንዴት ነን የሚል ነው። እንግዲህ የኢዮብ ሚስት ምንም አይነት በመጽሐፍ ቅዱስ ውስጥ ብዙ ጻድቅ ሴቶች፣ በጣም ጎበዝ የሆኑ ተጽዕኖ ፈጣሪ ሚስቶችም ሆነ ሴቶች ተጠቅሰዋል። ይች ሴት በመጽሐፍ ቅዱስ ውስጥ በጣም ከባድ መጥፎ ታሪኳ ነው እዚህ ጋር የሚታየው። ይች ሴት በመልካሙ ጊዜ፣ እግዚአብሔር በረዳቸው ጊዜ ምንም አይነት activity እንዳላት መጽሐፍ ቅዱስ አይነግረንም። ብዙ መጽሐፍ ቅዱስ ላይ በጣም እንደነ አቢግያ የመሳሰሉ ጥበበኛ ሴቶች፣ ባሎቻቸውን ከማስገደል የተቆጠቡ፣ cover ያደረጉ ሴቶች እንዳሉ እናያለን። ይች ሴት ግን እግዚአብሔር በረዳት ጊዜ፣ በዛ በሀብቱ ጊዜ እንዲሁም የምትበላ የምትጠጣ አይነት፣ በቃ comfort zone ብቻ የምትፈልግ አይነት እንደሆነች ነው እኔ ይህን ቃል ሳጠና የተረዳሁት። ከዛ በኋላ ይሄ challenge ሲመጣ የታያት ነገር ሰድባ በተለያየ መንገድ እየቀላወጥኩ እበላለሁ፣ እየዞርኩ እኔስ ሕይወቴን አተርፋለሁ የሚል ንግግር ነው ባሏ ዘንድ ይዛ የመጣች ማለት ነው። እጅግ በጣም አስደንጋጭ ነገር ነው በህይወታችን። እንግዲህ እዚህ ጋር ልል የምፈልገው መልካም ጊዜ የሚባል ነገር አለ፣ ክፉ ጊዜ የሚባል ነገር አለ። ሁልጊዜ መልካም ጊዜ በትዳር ህይወት አይኖርም። ሁልጊዜ ደግሞ ክፉ ጊዜ አይኖርም። ነገር ግን እኛ በመልካሙ ጊዜ ምን እናድርግ፣ በክፉ ጊዜስ ምን እናድርግ የሚለውን ነው ማሰብ ያለብን ማለት ነው። እናም በመልካሙ ጊዜ ከምናደርገው ነገር አንዱ በጥንቃቄ መኖርን መልመድ አለብን ማለት ነው። ማለት በቀላል ነገር የምንፈነጥዝ፣ እንደው ከበድ ያለ ነገር ሲመጣ ደግሞ የምንደነግጥ ሰዎች እንዳንሆን ተጠንቅቀን፣ አረማመዳችን ተጠንቅቀን፣ በመልካሙ ጊዜ፣ እግዚአብሔር በረዳን ጊዜ፣ እግዚአብሔር በጎበኘን ጊዜ ተጠንቅቀን ያንን ነገር ለማስጠበቅ የሚያስችል ህይወት ኖሮን መኖር እንችላለን፣ ማለፍ እንችላለን። አንዳንድ ጊዜ አንዳንድ ሰዎች የምታዘበው ነገር አለ። እግዚአብሔር ረድቷቸው ብዙ ነገር blessed ሆነው፣ ነገር ግን አያያዛቸው በጣም የሚያስፈራ ሰዎች አሉ። ማለት አንዳንድ ሰዎችን የሚበድሉበት መንገድ ደግሞ በጣም ከባድ የሆነ፣ ለምሳሌ ድርጅቶች ይኖሩናል፣ ሰራተኞችን በድርጅቶቻችን እንቀጥራለን። ለልባቸው ሀዘን ጥለን ማለፍ የለብንም። ብዙ ሀዘን ሲሆን ለድሃ እግዚአብሔር የድሃ ልብ ጩኸትን ይሰማል እና በድርጅቶቻችን እግዚአብሔር ረድቶን ባለብዙ ድርጅቶች ሆነን ለምሳሌ ሲሆን የምናሳየው ነገር በሀብታችን እግዚአብሔርን ማክበር መልመድ እንዳለብን አስባለሁ። ማለት በሀብታችን እግዚአብሔርን ማክበር ማለት እግዚአብሔርን ፈርተን መኖር፣ ተጠንቅቀን መኖር፣ ለሰው ልብ ተጠንቅቀን መኖር፣ በዙሪያችን ላሉ ሰዎች ልብ ተጠንቅቀን መኖር፣ በቀላሉ እንዲህና እንዲያ ወዲያና ወዲህ ልናደርጋቸው የምንችላቸውን ሰዎች ግን ይህንን እድል ለጽድቅ እነሱን ለመንከባከብ፣ እነሱን treat ለማድረግ ብንጠቀምበት፣ ለእነሱ ልብ የምስጋና መንስኤ፣ የምስጋና ምክንያት ብንሆን more የተሻለ blessing ይሆናል ማለት ነው። ሀብታችን እግዚአብሔርን እያከበረ መሄድን እንለምዳለን ማለት ነው። እና በእንደዚህ አይነት እግዚአብሔር በጎበኘን ጊዜ ከምናደርገው ነገር ሌላው ነገር spiritual life ኣችንን ጠንከር ማድረግ፣ ወደ አምላካችን መጠጋትን መልመድ። ለምን የእግዚአብሔር ቃል ጻድቅ በምቹ ጊዜ ይጸልያል፣ የመከራ ጎርፍ በመጣ ጊዜ አያገኘውም የሚል አይነት ሀሳብ ያለው ቃል አለ በእግዚአብሔር ቃል ውስጥ። እና ብዙ ጊዜ challenge ኦች ሲመጡ አይደለም የሆነ ነገር የምንፈላልገው፣ የሆነ ነገር ለማድረግ ስብርብርብር ብለን ወደ ቤተ እምነታችን፣ ወደ ሃይማኖት አባቶቻችን የምንቀርበው። ከዛ በፊት እግዚአብሔር በጎበኘን ጊዜ የበለጠ ይሄ ምን ጥቅም አለው? አንደኛ energetic ሆነን በደንብ ህይወታችን እንድንመራ ያደርጋል። Spiritual energy ይኖረናል። በደንብ ኮስተር ብለን ህይወታችን እንድንመራ፣ ዙሪያችንን እንድናስተውል፣ ነቃ ብለን ህይወታችንን እንድንመራ ያደርገናል ማለት ነው። ስለዚህ በጣም ጥቅም አለው። የበለጠ ደግሞ በክፉ ጊዜ ደግሞ ልንቋቋም የምንችልበት ኃይል ማግኛ መንገድ በመልካሙ ጊዜ የሰበሰብነው ኃይል ነው እና ከእግዚአብሔር ጋር መጣበቅን መልመድ የምስጋና ነገርን እንዳናሳጣ ወይንም ደግሞ የምስጋና ባለዕዳ እንዳንሆን ያደርገናል ማለት ነው። ስለዚህ በኢዮብ ህይወት ውስጥ እንግዲህ ይቺ ሴት እንደዚህ አይነት ነገር ውስጥ እንዳልነበረች ያሳያል ማለት ነው። ከዛም በኋላ ይሄ ችግር በመጣ ጊዜ ኢዮብ የችግሩ ባለቤት በተለይ ደግሞ በደዌ በመመታቱ እሱ ቀጥተኛ ተጎጂ ሆኖ እያለ እሷ ግን መጣችና አንድም ልትረዳው የመፈለግን ነገር አታዩም። እዚህ ጋር የምታዩት ምንድን ነው? በቃ ሰድበው ሙት አይነት ነገር ነው ያለችው። እና በእኛ ዘመን ህይወታችንን ስንመራ ባሎቻችን ችግር ውስጥ ሊወድቁ ይችላሉ። በተለያየ መንገድ ከስራ መታገድ ሊኖር ይችላል። ወይንም ስራ ማጣት challenge ሊኖር ይችላል። ጤና ማጣት challenge ሊኖር ይችላል። ብዙ ውጥረቶች በህይወታቸው፣ challenge ኦች በህይወታቸው ሊኖሩ ይችላሉ። እዚህ ጋር ቻሌንጁ አይደለም የሚያስገርመው። በቅድም እንዳልኩት በህይወት ሂደት life አልጋ ባልጋ ብቻ አይደለም። Challenge አለ፣ ደስታም ጊዜ አለ። ነገር ግን የእኛ ምላሽ ነው። በዛ ጎን ያለን ሰዎች፣ ሚስትም ከሆነ challenge ውስጥ ያለችው በሚስት ጎን ያለን ሰዎች፣ ባልም ከሆነ ያለ ከባል ጎን ያለን ሚስቶች ምንድነን? በተለይ ሚስቶች power አለን። ባሎቻችን ጀርባ ሆነን ባሎቻችን በ challenge ጊዜ፣ ችግር በሆነ ጊዜ፣ ስራ ማጣት በሆነ ጊዜ፣ አንዳንድ ጊዜ professional ሆነው እንሰራለን ብለው ያሰቡት ነገር ወይ በሰዎች ሲከዱ፣ ወይ ገንዘቦቻቸውን ሲቀሙ፣ ወይንም ደግሞ የግል ሰራተኞች ሆነው በተለያየ መንገድ የስራ እጥረት ሲኖር፣ በመስሪያ ቤትም ደግሞ በተለያየ አሻጥር ውስጥ በ challenge ማለፍ፣ በግምገማ በተለያየ መንገድ ባሎቻችን challenge ውስጥ ሊወድቁ ይችላሉ በብዙ ጥረት። ይሄ life ን ከሚያሳጣ፣ ብዙ ሰዎች ጤና ማጣት ከገጠማቸው መንገድ አንዱ ነው። ስለዚህ እኛ በዚህ ዘመን ያለን ሚስቶች፣ በዚህ ዘመን ያሉ ባሎች ምንድን ነው ከዚህ ህይወት የምንማረው የሚል ነው። እንግዲህ የሚያልፍ ነገር ማለፉ ስለማይቀር ጠንቀቅ ብለን ከኋላ ሆነን መልካም ንግግሮችን በመናገር ማሳለፍ እንችላለን። ደግሞ ያልፋል። እኛን ትዝብት ውስጥ ይጥለናል እንጂ ማለፍ ያለበት ነገር ማለፉ አይቀርም። በጣም በእርግጠኝነት ትናንትና ህይወታችሁን ብታዩት ትናንት የነበረ challenge ዛሬ አልቀጠለም፣ አልፏል። ግን በዛ ጊዜ በቻሌንጁ ጊዜ ምን ጠባሳ ነው በህይወታችን የጣለው? ባል ሚስቱን ሲያስብ በዛ ጊዜ እንዴት ነው የረዳችው? ሚስቱስ ባልን ስታስብ እንዴት ነው የረዳት? እንዴት ነው ከጎኗ የሆነው? ይሄ በጣም ይሄን ማስተዋል አለብን ማለት ነው። ይሄ ምንድን ነው የሚጠቅመን? ራሱ energy ይሆናል። ራሱ መፍትሄዎችን እንድናፈላልግ ይሆናል። Challenge ኦች በህይወታችን ሲመጡ ኢዮብ በጣም ፍጹም ጻድቅ የነበረ ሰው ነው። እግዚአብሔርን የሚያመሰግንበት መንገድ በጣም የሚገርም ነው። ሚስቱ አልወድቅ ሲል ሌሎች ጓደኞቹ መጥተው እንዴት አድርገው እንደገዘገዙት እናያለን። የተቸገረን ሰው መተቸት በጣም ቀላል ነው። ብዙ ሰዎች በጣም መጥተው thank you ጎበዝ ናችሁ ከማለት ይልቅ ሲሳካልን በጣም በጥረቶቻችን በ challenge ኦቻችን ጊዜ ቀጥ ብለው መጥተው የሚናገሯቸው ንግግሮች እንትን ይላሉ። በዛ ጊዜ ጸንቶ በመቆም ህይወትን ማስቀጠል የሚባል ነገር wisdom መልመድ እንዳለብን እረዳለሁ። ውድ ቤተሰቦቼ፣ እንግዲህ እናንተም ይህንን ጥበብ ይዛችሁ እንድትጓዙ ነው የዚህ ቪዲዮ ዓላማ። ስለዚህ በዚህ ቪዲዮ aware እንደሆናችሁ አስባለሁ። አሁንም በ challenge የምትኖሩ በጣም አቃተኝ፣ በቃ አሁንስ እንደው በዛ፣ በቃ የያዝኩትን ተስፋ ልለቀው ነው፣ የያዝኩትን እምነት ልለቀው ነው የምትሉ ያዙት አጥብቃችሁ፣ አትልቀቁ ትላችኋለሁ። እንደውም እግዚአብሔር አምላካችሁ ላይ ፍጹም ተጣበቁ። ኢዮብ በእጥፍ ነው የተባረከው እንደምንረዳው። እንግዲህ እግዚአብሔር ሲያስረሳ ያውቅበታል።
የሚያስረሳበት የራሱ መንገድ አለው። ስለዚህ ለእግዚአብሔር ምቹ መሆን ያስፈልጋል ማለት ነው። እኔ እንግዲህ ይህንን ቪዲዮ ስሰራ ብዙ ጊዜ አምላኬን የምጠራው ከአምላኬ ውጭ ምንም አይነት መደገፊያ ስለሌለኝ ነው። እንድታምኑልኝ የምፈልገው ይህን ቪዲዮ የምታዩ የተለያየ ቤተ እምነት ውስጥ ያላችሁ ናችሁ። ሙስሊም ቤተሰቦች አላችሁ፣ ሌሎች ክርስቲያኖች አላችሁ። ስለዚህ አምላካችሁን እንድትጣበቁ፣ የበለጠ spiritual ነገርን በቤታችሁ እንድትለምዱ፣ በ wisdom ቤታችሁን እንድትመሩ፣ በመጽሐፍ ቅዱሶቻችን በቅዱሳት መጽሐፍቶቻችን የሚጻፉ ለዛሬ ለትምህርታችን እንደሆነ እንድትረዱ፣ እናም ታሪኮችን እንደ ቀልድ እንዳናያቸው፣ ዛሬም በዚህ ዘመን የሚሰሩ፣ ዛሬም በዚህ ዘመን በከባድ ሁኔታ የበለጠ ከባድ ዘመን፣ የበለጠ ክፉ ነገር የሚተራመስበት ዘመን ስለሆነ ከዚህ አንጻር አይታችሁ እንድትጠነቀቁ ነው። እንግዲህ ይህ ቪዲዮ እንደጠቀማችሁ አስባለሁ። ከዚህ በኋላ የኢዮብ አይነት ሚስት እንደማትሆኚ እህቴ እረዳለሁ። ይልቁንም ደግሞ more እምነቱን እንዲያጠነክር ባልሽ በሚያልፍበት ጎዳና ሁሉ አይዞ በርታ፣ ነገ አምላካችንን በጣም በቆመን እናመሰግናለን። ስለዚህ ከነገ ሳይሆን ዛሬ ጀምረን እናመስግን እያልሽ የምታበረችው፣ እንደዚሁም ደግሞ አብረሽ የምትጋፈጪ፣ የመፍትሄውም አካል ለመሆን የምትጥሪ እንድትሆኝ ነው። እንግዲህ አንዳንድ ጊዜ challenge ኦች ሲመጡ የበረከቱ አካል እንደምንሆን ሁሉ የመፍትሄውም አካል የችግሩም አካል ሆነን ማለፍን መልመድ ስላለብን ነው። ብዙ የሚያፈገፍጉ፣ በእንደዚህ አይነት ከባድ ጊዜ የሚያፈገፍጉ ሰዎች ምስኪኖች ናቸውና ይሄ ነገር እንዳይኖር በህይወታችን ለማለት ፈልጌ ነው የመጣሁት። እንደጠቀማችሁ፣ በጣም እንደምትባረኩበት በዚህ ነገር አስባለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። Impact Mom ን በጣም subscribe እያደረጋችሁ አይደለም፣ በጣም ብዙዎቻችሁ እያደረጋችሁ ነው። በእርግጥ ግን ደግሞ በጣም ብዙ ጥቂት የማትባሉ ሰዎች የእናንተን subscription ይፈልጋል ይሄ ቻናል። ስለዚህ ከጎኔ በመሆን የማይከፈልበትን አንዴ subscribe አድርጋችሁ የደወል ምልክቱን በመጫን ዘላቂ ቤተሰብ እንሁን። አብራችሁ ለነበራችሁ እጅግ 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 ነው ማመሰግናችሁ። በሌላ ቪዲዮ ሌላ ጊዜ እስከምገኝ ሰላም ሁኑ። ጤና ይስጥልኝ።